በዚህ ፍጥረተ ዓለም ብዙ ጥበቦችን ያሳየናል። መልእክተኛችን ዓለይሂ ሰላቱ ወሰላም በሕይወት እያሉ ፀሐይ ተጋርዳ ነበረ። አንድ ጊዜ ብቻ ነው የተከሰተው። እንደ አጋጣሚ ያ የሆነው ልጃቸው ኢብራሂም በሞተበት ዕለት ነበርና አንዳንድ ሰዎች ሁለቱን ክስተቶች አያያዙ። ፀሐይ የተጋረደችው በመልእክተኛው ዓለይሂ ሰላቱ ወሰላም ልጅ መሞት የተነሳ እንደሆነ አሰቡ። መልእክተኛው ደግሞ ይህንን ስህተት አረሙ እና إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته። ጨረቃና ፀሐይ ከአላህ ምልክቶች ወይም ተአምራት መካከል ሁለቱ ምልክቶች ናቸው እና ለአንድ ሰው መሞት ወይም መወለድ ተብለው አይጋረዱም አሉ። ስለዚህ ይህ ክስተት የሆነ በምድር ላይ የተከሰተ ክስተት ጋር በቀጥታ ተፈጥሯዊ በሆነ መልኩ ግንኙነት ስላለው ወይ ደግሞ ይህ ነገር ሲከሰት በምድር ላይ ሌላ የሚያመጣው ቁሳዊ ችግር ስላለ ሳይሆን ይህ ከአላህ ስብሐነ ወተዓላ በኩል ለእኛ ማስጠንቀቂያ እንደሆነ ነው መልእክተኛችን ያስተማሩት። ለፀሐይ ወይም ለጨረቃ መጋረድ ሁለት አይነት ምክንያቶች ሊኖሩ ይችላሉ። አንደኛው ሰበብ ከውንይ ነው። ሁለተኛው ደግሞ ሰበብ ሸርዒ። ሰበብ ከውንይ ማለት በተፈጥሮ ወይም ደግሞ በስነ ፈለክ የሚታወቅ ሁሉም ሊረዳው የሚችል ምክንያት ማለት ነው። እናም ያም ደግሞ እንደሚታወቀው ለምሳሌ የጨረቃ መጋረድ ብንመለከት ምድር በፀሐይና በጨረቃ መካከል በምትሆንበት ጊዜ የፀሐይን ብርሃን ስለምትጋርዳት ጨረቃ ማንጸባረቅ አትችልም፣ የራሷ ብርሃን የላትም። አላህ ቁርአን ላይ والذي جعل الشمس ضياء والقمر نورا፣ ፀሐይን ብርሃን ብቻ ሳይሆን ሙቀትም ያለ እንደሆነ ሲገልጽልን ضياء በሚለው ቃል አብራራው። ጨረቃን ደግሞ ብርሃን ብቻ ኑር ማለት ነው። ምክንያቱም የራሷ ብርሃን የላትም እና ማለት ነው። ነገር ግን ይህ ክስተት ሌላ ሸሪዓዊ የሆነ ምክንያት መኖሩን የሚጋፋ አይደለም። ሁለቱ የሚጣረሱ አይደለም። እና አንዳንድ ሰዎች ይህ እንዴት አላህ ስብሓነሁ ወተዓላ ሰዎችን የሚያስፈራራበት ምልክት ነው ትላላችሁ? ከምን አንጻር እንደሚከሰት እኮ በሳይንስ ይታወቃል ይላሉ። ሐቂቀተን ይህ የታወቀው ዛሬ አይደለም። ድሮ ዑለማዎቻችን በፊቅህ ኪታቦች ላይ ከምን አንጻር እንደሚከሰት አብራርተው ጨርሰዋል። ግን ይህ አንድ ቁሳዊ ወይም ተፈጥሯዊ በፍጥረት ዓለሙ ሂደትና ክንውን አማካኝነት የሚፈጠር እንደሆነ የታወቀ ነው። እና ይህንን ማወቅ የሚደንቅ አይደለም። ልክ ከጁሙዓ በኋላ ቅዳሜ አለ፣ ከቅዳሜ በኋላ እሁድ አለ ብሎ እንደማወቅ ነው። ምክንያቱም የእነዚህን ፍጥረታት እንቅስቃሴ በማስላት የሚታወቅ ስለሆነ ማለት ነው። ነገር ግን ይህ ሌላ ሸሪዓዊ ምክንያት ይኖረዋል። ይህ ሸሪዓዊ ምክንያት አላህ ሰዎችን የሚያስፈራራበት ክስተት መሆኑ ነው። አንዳንድ ክስተቶች እንደዚህ ናቸው። ከምን አንጻር እንደተከሰቱ ማብራራት ይቻል ይሆናል። ግን አላህ እነዚህን ክስተቶች በእንዲህ አይነት ሁኔታ በዚህ ቅጽበት መፈጸሙ ራሱን የቻለ ጥበብ ነው። እኛን እያስፈራራበት ነው። ወሊዛሊክ ቅድም በጀመርኩት ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም ምን አሉ? إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته። ሌላ ዘገባ ላይ يخوف الله بهما عباده አሉ። አላህ ስብሓነሁ ወተዓላ ባሮቹን በእነዚህ በሁለት በፀሐይና በጨረቃ በሁለት ፍጡሮች ያስፈራራል። የአላህ ማስፈራሪያ እውነተኛ ማስፈራሪያ፣ አላህ ከፈለገ ሰዎችን ይቀጣቸዋል። ስለዚህ ምንም እንኳን ተፈጥሯዊ ይዘቱ ቢታወቅም ነገር ግን በዚህ ቅጽበት መከሰቱ ራሱን የቻለ ጥበብ አለው። የወንጀል መብዛትን ያሳያል። አላህ ሰዎች እንዲጠነቀቁ ምልክት እየሰጣቸው ነው። ከሱ ትውስታ ማራቃቸውንም እያስታወሳቸው ነው። እና ነገሩ ቀላል አይደለም። ብዙ ሰዎች እንደሚያቃልሉት አይደለም። ትልቅ ምልክት ነው። ወሊዛሊክ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ከማወቃቸው ጋር ይህ በተከሰተ ጊዜ በጣም ደንግጠው ነበር። ልብሳቸውን እየጎተቱ ደንግጠው ነበር ወደ መስጂድ ቶሎ የሄዱት ማለት ነው። ወሊዛሊክ ምን አሉ ቀጥለው? ፈኢዛ ረአይቱሙሁማ فادعوا الله وصلوا حتى ينكشف ما بكم وفي لفظ حتى ينجلي። እነዚህ ሁለቱን ምልክቶች ባያችሁ ጊዜ ወይም የሁለቱ መጋረጃዎች ባያችሁ ጊዜ አላህን ለምኑ፣ ሰላትን ስገዱ። እስከ መቼ? እስኪገለጥላችሁ ድረስ አሉ። እስኪገለጥላችሁ ድረስ በዚህ መሰረት በዚህ መልኩ ወደ አላህ ተናንሳችሁ እሱን ተማጸኑት አሉ። ሌላ ቦታ ላይ ዚክርን ማብዛት እንዳለብን የሚያሳይ ትእዛዝን አስተላልፈዋል። ዋናው ቁም ነገር ግን አሁን የፈጸምነው ሰላት ነው። እዚህ አንደኛው ዘገባ ላይ ፈፍዘዑ ኢለ ሰላት፣ ቶሎ በተጣደፈ መልኩ ወደ ሰላት ተጣድፋችሁ ነው አሉ። እና ይህ ትልቅ ምክር ነው። ዛሬ ምን አይነት ሁኔታ ላይ እንዳለ ሁላችንም እናውቃለን። ብዙዎቻችን ከአላህ ሕግ ምን ያህል እንደራቅን፣ እኛ ባንርቅ ቤተሰቦቻችን፣ እነሱ ባይርቁ ዘመዶቻችን፣ ጓደኞቻችን፣ ያለንበት ማህበረሰብ የአላህን ሕግ ከማስፈጸም ምን ያህል እንደራቀ የታወቀ ነው። ይህ ማስጠንቀቂያ ነው። ወደ አላህ ስብሓነሁ ወተዓላ እውነተኛ በሆነ መስፈርቱን ባሟላ ጸጸት መመለስ አለብን። ተውበት የሁል ጊዜ ግዴታ ነው። ቃለ ተዓላ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። እናንተ አማኞች ሆይ ሁላችሁም አንድ ላይ ወደ አላህ ተመለሱ ይለናል። የሁሉም ግዴታ ነው። አይ እኔ ደህና ነኝ፣ ሶላት እሰግዳለሁ፣ ይህን ያህል ዒባዳ ፈጽማለሁ፣ ተውበት አላደርግም አይባልም። መልእክተኛው ዓለይሂ ሰላቱ ወሰላም أيها الناس توبوا إلى الله واستغفروه فإني أتوب في اليوم 70 مرة፣ ሌላ ዘገባ ላይ 100 مرة ይላል። እናንተ ሰዎች ወደ አላህ ተመለሱ፣ እሱንም ይቅርታ ጠይቁት፣ እኔ በቀን እስከ 100 ጊዜ ድረስ፣ 70 ጊዜ ወይም እስከ 100 ጊዜ ድረስ ወደ አላህ እመለሳለሁ ይላል። እሳቸው ከመሆናቸው ጋር ማለት ነው። ከአጎታቸው አልዓባስ ብን ዓብዱልሙጠሊብ ከተወሩ ዘገባዎች መካከል ما نزل بلاء إلا بذنب وما رفع إلا بتوبة ይላል። ከሰማይ የሚመጣ መዓት የሚወርደው በወንጀል የተነሳ ነው ይላሉ። وما رفع إلا بتوبة፣ የሚነሳው ደግሞ በተውበት ነው፣ ወደ አላህ በጸጸት በመመለስ ነው ይላሉ። እና ነዓም ወንጀል ብዙ ጦስ ይዞ ነው የሚመጣው። በዱንያ ላይ ራሱ የሚንጸባረቁ ብዙ ችግሮች አሉ። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ከሙሲባ ከችግር ምንም ያህል ቢያጋጥማችሁ እጃችሁ በሰራው ነው አለ። ያ ብቻ ሳይሆን አላህ ከብዙ ይቅር ብሏችሁ ከብዙ ይቅር ብሏችሁ ነው በትንሹ ብቻ እንደዚህ የሚፈትናችሁ ማለት ነው እንጂ በሰራነው ወንጀል ሁሉ ቢዘን ኖሮ የሚተርፍ ተንቀሳቃሽ እንስሳ ራሱ በምድር ላይ አይኖርም ነበር። ስለዚህ ሁላችንም ወደ አላህ መመለሳችን ግዴታ ነው። መልካም ስራን ማብዛት፣ በተለይ ደግሞ ሐታ በእንዲህ አይነት ወቅት ከኩሱፍ ወይም ከፀሐይ መጋረድ ጋር አያይዘው መልእክተኛው የመከሩት ደግሞ ሰደቃ ማብዛት ነው። ምጽዋት ለተቸገሩ የሆነ እርዳታ ባገኘነው አጋጣሚ መፈጸም ትልቅ ዒባዳ ነው። የአላህን ቁጣ ከሚያስቀሩ ታላላቅ ዒባዳዎች አንዱ ይሄ ነው። ከሌሎች ዒባዳዎች ሰደቃ ከሚለይባቸው መገለጫዎች አንዱ ተሻጋሪ ነው። ማለት ዱንያ ላይ ራሱ ጥቅሙ በሚፈጽመው ሰው ላይ ብቻ ያጠረ ሳይሆን ለሚሰጠው ለሚመጸወተው ሰው ጥቅም የሚያሳድር ነው። አላህ ደግሞ አልጀዛኡ ሚን ጂንሲ አልዐመል፣ እንግዲህ የሰራነው መልካም ስራ ካለ ከዚያ ጋር ተመሳሳይ የሆነ መልካም ምንዳንም ይመነዳል። እና በሚታወቅ ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም መን የሰረ ዐላ ሙዕሲሪን የሰረ ላሁ ለሁ ፊ ዱንያ ወልአኺራ ይላል። የተቸገረ ሰውን ያቃለለለት በዱንያም በአኺራ አላህ ያቃልለታል ብለዋል። ስለዚህ በዱንያ ላይ ለሰዎች መልካም ስራ መስራት፣ ሰደቃ መስጠት ይሁን ሌላም ነገር ሐቂቃ ከብዙ ችግር የምንወጣበት አንድ መንገድ ነው። ይሄ ነገር መብዛቱ ብዙ መልካም ገጽታዎች አሉት። ሰደቃ መብዛቱ ምናልባት ዛሬ በ social media ዓለም ብዙ ለእንዲህ አይነት ሁኔታ አዋጡ፣ ለተቸገረ ሰው እርዱ የሚሉ ጥያቄዎች ሲበዙ እና እኛም ምናልባት በተወሰኑት ላይ ስንሳተፍ በቂ የሚመስለን እንኖራለን። ግን እንደዛ አይደለም። ከኸይር መጥገብ አንችልም። አማኝ የሆነ ሰው መልካም ስራ ሰርቻለሁ ይበቃኛል። በዚህ ላይ ደግሞ ሰደቃ እንደምታውቁት ገንዘብን አያጎድልም። አሁን ለጊዜው ስትደምረው ያነሰ ይመስላል። ግን አላህ ሱብሓነሁ ወተዓላ ባላሰብከው መልኩ ባላሰብከው መንገድ እጥፍ ድርብ አድርጎ ዱንያ ላይ ራሱ ይከፍላል። የአኺራው እንዳለ ነው ማለት ነው። ከዚህ አንጻር ይህ ማስተማመኛ ያለው መልካም ስራ ነው። ሰዎች ንግድ ላይ ሲሰማሩ አተርፍ ይሆን አከስር እያሉ ብዙ አውጥተው ወርደው ብዙ ሰው አማክረው ነው ወደዛ ቦታ በጥንቃቄ የሚገቡት ወይም የሚሰማሩት። ይህ ግን ትርፋማ መሆኑ ትርፋማ ብቻ ሳይሆን በጣም በብዙ እጥፍ ትርፉ ፋፍቶ አኺራ ላይ እንደሚጠብቀን ዋስትናው ከአላህ ነው የሚመጣው። እንዲያውም ዱንያ ላይ ራሱ እንደማይቀንስ ተነገረ፣ ገንዘብን እንደሚያፋፋ ተነገረ። እንግዲህ ማስረጃዎቹን አሁን መዘርዘር አያስፈልግም። በእንዲህ አይነት መልካም ስራ ላይ መሽቀዳደም አንድ ትልቅ ነገር ነው። ስለዚህ ሁላችንም ይህንን ምልክት እንደ ቁም ነገር እንወስደው፣ ከአላህ ስብሓነሁ ወተዓላ በኩል የመጣ ማስጠንቀቂያ እንደሆነ እናስብ። እንደ ማህበረሰብም እንደ ግልም ሁላችንም ወደ አላህ መመለስ ላይ ትልቅ አስተዋጽኦ ሊኖረን ይገባል እንጂ ያለ ምክንያት ነገሮች በዚህ መልኩ አላህ ዘንድ አይከሰቱም። አላህ ዘንድ ያለ ጥበብ ያለ ምክንያት በአጋጣሚ የሚፈጠር ነገር የለም። ይህንን ማሰብ ያስፈልጋል። አላህ ሁላችንንም በመልካም ስራ ላይ የምንጸና፣ ከወንጀል የምንርቅ፣ በተውበት ወደ እሱ እየተመለስን ደረጃችንን ከፍ የምናደርግና አላህ ከወደዳቸው ተመላሾች እንዲያደርገን እንማጸናለን። አላህ ከሚወዳቸው ባሮቹ መካከል إن الله يحب التوابين ويحب المتطهرين። ወንጀል መስራት እኮ ማንም ይሰራል። ከወንጀል ሙሉ ለሙሉ የተጠበቀ ንጹህ የሆነ ግለሰብ በሙስሊሞችም በሌሎችም ዘንድ የለም እንደሚታወቀው፣ ሌሎቹ ያው ሌሎቹ ናቸው በመሰረቱ። ግን በዚህ መልኩ ማንም ጥብቅ የሆነ የለም። ግን ቁም ነገሩ ምንድን ነው? ቁም ነገሩ ወደ አላህ መመለስ ነው። ለዚህ ነው አላህ የጀነት ሰዎችን መገለጫ ሲያወሳ፣ የጀነት ሰዎችን መገለጫ ሲያወሳ وأزلفت الجنة للمتقين غير بعيد هذا ما توعدون لكل أواب حفيظ። ይህ ቃል የምትገቡት ነው። ለማን? በጣም ወደ አላህ ተመላሽ ለሆነ ሰው፣ አዋብ። ስለዚህ ወንጀል መስራቱ አልቀረም፣ ግን ወንጀል ሲሰራ ቶሎ ወደ አላህ መመለሱ የጀነት ሰው ያደርገዋል። መልእክተኛው ዓለይሂ ሰላቱ ወሰላም كما في صحيح مسلم حديث أبي هريرة ይላሉ፣ لو لم تذنبوا لذهب الله بكم ولجاء بقوم آخرين يذنبون فيستغفرون الله تعالى فيغفر لهم። እናንተ ወንጀል ባትሰሩ ኖሮ አላህ እናንተን አስወግዶ ከዛ ወንጀል ሰርቶ እሱን ይቅርታ የሚጠይቁ ሰዎችን ይተካ ነበር። እናንተ ወንጀል ባትሰሩ ኖሮ እናንተን አስወግዶ ወንጀል ሰርቶ ይቅርታ የሚጠይቁ ሰዎችን ይተካ ነበር። ለምን? ምክንያቱም አላህ ገፋር ነው፣ በጣም መሀሪ ነው። የዚህ ስሙ መገለጫ በምድር ላይ ይታያል። ስለዚህ ወንጀል ተጽዕኖ አለው፣ ልብን ያቆሽሻል። አንድ ሰው በዚህ ላይ የሞተኝ ብሎ ለረጅም ጊዜ ሲገፋበት በጣም ከባድ ተጽዕኖ ያሳድርበታል። ግን ተስፋ መቁረጥ አያስፈልግም። ወንጀል የሰራ ሰው አይ እኔ ቆይ የሆነ ጊዜ ተውበት አደርጋለሁ ብሎ ተውበቱን እያቆየ ሊያደርግ አይገባም። እኔ እንደዚህ ነኝ፣ አይ የዲን ሰው አይደለሁም የሚባል ነገር የለም። አላህ ዘንድ ማን የተሻለ ደረጃ እንዳለው አላህ ብቻ ነው የሚያውቀው። በዝናም አይደለም፣ በእውቅናም አይደለም፣ በሌሎችም ነገሮች አይደለም። አላህ ያውቀዋል። አዎ መልካም ስራ አንዱ መመዘኛ ነው። ግን የማንን መልካም ስራ ነው አላህ የሚቀበለው? በዚህ የተነሳ ሁሉም ሰው ለአላህ ቅርብ መሆን ይችላል። ይሄ ነው ትልቁ ቁም ነገር። አልሐምዱሊላህ በኢስላም ወደ አላህ ስብሓነሁ ወተዓላ በተዘዋዋሪ መሄድ አያስፈልግም። ቢሮክራሲ የለም፣ ቀጥታ ነው። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። ባሮቼ ስለ እኔ በጠየቁ ጊዜ እኔ ቅርብ ነኝ በላቸው። ብዙ የቁርአን አንቀጾች ላይ እዛው ሱረቱል በቀራ ላይ በላቸው ነው የሚለው። እዚህ ላይ ግን እንዲህ በላቸው አይልም፣ فإني قريب ነው የሚለው። ያኒ فقل لهم የሚል የለም። ለምሳሌ ለምን በቃ ርዕሱ የአላህን ቀጥተኛ መልስ የሚሻ ቅርበቱን ሲያሳየን ለመልእክተኛው እንዲህ መልስ ስጥ ራሱ አለ። መልእክተኛው ልክ እንዳስወጣቸው አስቡ። ቀጥታ መልሱን ሲሰጥ فإني قريب አለ። የተጣሪን ጥሪ በጠራኝ ጊዜ እመልሳለሁ። እነሱ ይመኑ በእኔ እንዲሁም ለእኔ ተገቢ ምላሽ ይስጡ፣ በእኔ የሚመኑ ይላል። ይህን ማድረግ አለብን። ከአላህ ተገቢው ምላሽ ከፈለገን እኛ ለአላህ ጥሪ ተገቢ ምላሽ መስጠት አለብን። ስለዚህ በዚህ ላይ መጽናት ይኖርብናል። አላህ ስብሐነሁ ወተዓላ ወንጀሎቻችንን ሁሉ ይቅር ይበለን። መልካም ባሮች አድርጎ በመልካም ሁኔታ የህይወታችን ፍጻሜ እንዲያበስረን፣ መላኢኮች ከሚያበስሯቸው ባሮች እንዲያደርገን እንማጸናለን። هذا والله أعلم، وصلى الله على محمد وآله وصحبه أجمعين.